አሽሩካ ቻናል። ሰላም ሰላም ምርጦች፣ እንዴት ናችሁልኝ? የእናንተው አሽሩካ ነኝ። ባላችሁበት ሰላማችሁ ይብዛልኝ። መረዳዳት ሀሳብን ከማካፈል ይጀምራል። ባላችሁበት ስፍራ ሁሉ መልካም የምትሉትን ነገር ማጋራት አትርሱ። ከዚህ በፊት የፍቅር ህይወታችሁን ሊያሻሽሉ የሚችሉ፣ ደስተኛ እንድትሆኑ ሊያደርጋችሁ የሚችሉ በርካታ ምክሮችን በቻናሌ ላይ አስቀምጬላችኋለሁ። በዚህ ቪዲዮ ደግሞ ይዤላችሁ የመጣሁት ሴቶች ወሲብ ላይ የሚሰሯቸው ስህተቶች የሚል ነው። የቪዲዮ ዓላማ ያለባችሁን ስህተት አስተካክላችሁ በፍቅር ህይወታችሁ ደስተኛ እንድትሆኑ ማድረግ ነው። ትዳራችሁን እንድትጠብቁ መርዳት ነው። ከተለያዩ ባለሙያዎች እንደዚሁም ደግሞ አንዳንድ ሰዎችን ስጠይቅ ካገኘኋቸው ጠርቀምቀም ያደረግኩላችሁን ይህን ችግሩና መፍትሄውን ያካተትኩበትን ቪዲዮ ተከታተሉልኝ። አንዳንዶቻችሁ ግን እንደዚህ አይነት ቪዲዮ ስሰራ ቀስ ብላችሁ ታዩና ሽው ትላላችሁ፣ subscribe ምናምን ሳታረጉ። ኧረ እባካችሁ ተው ግን subscribe እያረጋችሁ፣ like ኡ ካለ አሽሩካ ደግሞ አይከለከለም። Subscribe ካለ አሽሩካ የተለመደ ነው። www.ashrukamedia.com ድረ ገጼ ነው። የምጽፋቸውን ነገሮች እዛ ላይ post አደርግላችኋለሁ። ቪዲዮዎችንም በቀላሉ እዛ ላይ ማግኘት ትችላላችሁ። ወደ ቪዲዮ እንሄዳለን። አሽሩካ የምርጦች ምርጫ ይከታተሉ። የእሳት ዳር ጨዋታ ፕሮግራሜ ጀመረ። እናትዬ፣ የፍቅር አጋሪሽ ስህተት እንድትሰሪ ከማይፈልግበት ትልቁ ዋነኛ ቦታ የት ነው? አልጋ ነው። አልጋ ወሳኝ ቦታ ነው። በማወቅም ይሁን ባለማወቅ ደግሞ እነዚህን ስህተቶች አልጋ ላይ ትሰራላችሁ። የመጀመሪያው ቁጥጥሩን ሁሉ ለሱ መተው ወይም ደግሞ ቅድሚያ አለመውሰድ። ወሲብ ማለት የወንድ ስራ ነው፣ በቃ ወንድ ነው ማነሳሳት ያለበት፣ ወንድ ነው መጠየቅ ያለበት ምናምን የሚል አይነት አመለካከት ከድሮ ጀምሮ ሴቶች ላይ ተቀምጧል፣ ወይም አብዛኛው ህብረተሰብ ላይ ተቀምጧል። ወይም አንዳንዱ ወንድም እንደዛ ብሎ ሊያስብ ይችላል እና ጠይቆ ጀምሮ ምናምን እዛ አልጋ ላይም ያለውን ነገር እሱ እንዲቆጣጠር የመፈለግ ነገር አለ። ይሄን ስህተት መስራት የለብሽም በፍጹም። ነገር ግን በተቃራኒው አልጋ ላይ መሆን ያለብሽ አቀጣጣይ ነው መሆን ያለብሽ። መጠየቅ ካለብሽ መጠየቅ አለብሽ። አነሳሺው፣ እንደዚህ አይነት ነገሮችን ሁሉ ማድረግ ኃላፊነቱን መውሰድ አለብሽ። እንዲያው እኛ የተቸገርነው እኮ ሴቶች እኩልነት እኩልነት ይላሉ። እኛ ወንዶች ግን ከምንፈልገው እኩልነት የአልጋ እኩልነት እንዲመጣልን ነው። ይህንን ብቻ አክብሩልን እስቲ። ሁለተኛው ፍላጎትን አለማሳወቅ ነው። በጣም እዚህ ጋር ችግር አለ። በቃ ተካፍተዋለች፣ ግባ ነው፣ እንደፈለግክ አርግ ነው። እና ከዚህ አልፎ ደግሞ እሱ ገባው ብሎ እንትን ሲል የተለያዩ መስመር የሚስቱ ጥያቄዎችን ወይ አፈጻጸሞችን ሊፈጽም ይችላል። በዛም አፍ አውጥቶ አለመናገር አይነት ችግሮች አሉ ማለት ነው። ማትፈልጊውን ነገር አልፈልግም፣ የምትፈልጊውን ነገር ደግሞ ፈልጋለሁ ብለሽ የመናገር ኃላፊነት አለብሽ። አእምሮሽን ሊያነበው አይችልም። ስለዚህ የምትፈልጊውና የማትፈልጊውን ነገር ካልተናገርሽ በስተቀር ወይ ምልክት ካላሳየሽው በስተቀር ሊያቅልሽ አይችልም ማለት ነው። ይሄ በጣም በበርካታ ሴቶች ላይ የሚታይ አይነት ችግር ነው። እና በአይናፋርነትማ የኛ ሀገር ችኮች በጣም የታወቁ ናቸው ይባላል። እንዲያውም የሆነ ቀልድ አለ እና እየተደራረጉ ሲጠይቃት ምን እያደረግን ነው ግን ምናምን ብሎ ሲጠይቃት ይህ አንተ ባለጌ አለችው የሚባል ነገር አለ። እና እዚህ ጋር የሆነ የተዳፈነ ነገር አለ በእኛ ህብረተሰብ ውስጥ በተለይ ማለት ነው። ሶስተኛው በሰዓቱ ስለ ቁመናሽ መጨነቅ። እናትዬ፣ ከዚህ በፊት ወይ አድርጋችሁ አታውቁም፣ አካልሽን አላየው፣ ሰውነትሽን እና ምን የምታስቢው ነገር አለ። ወይኔ ቦርጬን አየው፣ ምኔን አየው፣ በቃ የሆነ ጠባሳዬን አየው አይነት ነገር ውስጥ የመጨነቅ እንትን ውስጥ የመግባት በጣም እንደዚህ አይነት ሴቶች እንዳሉ ጥናቶች ያሳያሉ። እንዴ እናትዬ፣ ጉዳዩ እኮ ጦርነት ላይ ተገጣጥመሽ እንዴት ነው የምታዩ ነገር እኮ ሌላ ነገር የለም፣ መፋለም ነው በቃ። ስትጨነቂ ወይኔ አምር ይሁን አላምር ይሁን እያልሽ ውስጥሽን ስትረብሺ እዛ ነገር ላይ በስርዓት ማከናወን አትችሉም። ስለዚህ እንደዚህ አይነት አመለካከትሽን አስወግደሽ ጉዳዩ ላይ ትኩረት ብታደርጊ፣ ወንዶች ደግሞ ትዝ አይላቸውም በእርግጠኝነት ይሄ ነገር ማለት ነው። በዛ ሰዓት ፈታ ብለሽ ራስሽን ሆነሽ ባለሽ በማንኛውም ነገር ሳትሳቀቂ አልኩሽ። አራተኛው ችግር fake ጨርሻለሁ ማለት። ያው በፍቅር ግንኙነት ወንዱ ብቻ ሳይሆን መጨረስ ያለበት ሴቷን መጨረስ አለባት። ወንዱ ለራሱ ብቻ መደሰት የለበትም። የራሱን ደስታ ብቻ ማየት የለበትም። የፍቅረኛውን፣ የፍቅር አጋሩን፣ የሚስቱንም ስሜት መጠበቅ አለበት። ስለዚህ እሷንም እስከ ጫፍ ድረስ ለማድረስ ቴክኒኮችን መጠቀም አለበት። እንደዚህ አይነትን በተለያዩ ቪዲዮዎች አስቀምጬላችኋለሁ፣ እነሱን ማየት ትችላላችሁ። እና ምናልባት አንዳንዴ ሁለተኛ፣ ሶስተኛ፣ አራተኛ ምናምን ዙር እየተባለ ሲሄድ እንደዛ አይነት አቅም ኖሯችሁ ከሄዳችሁ ልጁ ላይጨርስ ይችላል። በዚህ ሰዓት አንቺን ሊደክምሽ ይችላል። ከዛ አውቀሽ fake በቃ ጨርሻለሁ አይነት ነገር ውስጥ ትገቢያለሽ ማለት ነው። ሁለተኛው ደግሞ ሊደክምሽ ይችላል አንዳንድ ጊዜ፣ ወይ ደግሞ ሳትፈልጊ እንደዚህ አይነት ነገር ልትፈጽሚ ትችላለሽ። ከባልሽም ጋር ቢሆን አንዳንድ ሁሌ Mood ሽ ላይመጣ ይችላል እና እሱን ላለማስቀየም ብለሽ ትገቢና በቃ ጨርሻለሁ ምናምን አይነት mood ውስጥ እንትን ትያለሽ። ከዛ እሱ okay ምናምን ብሎ ይወርዳል ማለት ነው። ይሄ ግን በጣም ለፍቅር ህይወታችሁ አደጋ አለው ብዬ ነው የማስበው። አንደኛ ልጁ እንትን የሚያውቁ ወንዶች አሉ። በቃ fake እያረግሽ እንደሆነ፣ fake እንደሆነ፣ ሳትጨርሺ ጨርሻለሁ እንዳልሽ የሚያውቁ ሰዎች አሉ፣ የሚያውቁ ልጆች አሉ እና ውስጣቸው የሚያስቡት ደካማ ወንድ ነኝ ማለት ነው ብለው ሊያስቡ ይችላሉ። ሁለተኛ ደግሞ ለምንድን ነው fake እንትን የምታሳየኝ ምናምን ብሎ ተናዶም አንዳንዱ የሚጋጭሽም ሊኖር ይችላል። ስለዚህ እዛ ቦታ ላይ honest ብትሆኚ፣ ችግር ካለም አንድ ላይ ተባብራችሁ ያንን ክፍተት ለመሙላት እንትን ብትሉ፣ እሱም እንዲያስጨርስሽ የሚያስችለውን ጥበብ አብራችሁ ተነጋግራችሁ ብታስተካክሉት አሪፍ ነው የሚሆነው። እና በሚቀጥለው እችን fake ሽን ግን አቆሚያት፣ ተነክቶብሻል። አምስተኛው ስህተት ሁሉንም ነገር ወንዱ እንዲያውቅ መጠበቅ። የስነ ልቦና ባለሙያ የሆነው ሌስ ፓሮት ይህንን ነገር ሲያስቀምጠው ሴቶች በዋነኛነት ከሚሰሩ ስህተት ወንዶች ሁሉን ያውቃሉ ብለው ማሰባቸው ነው ይላል። አጀሬት በቃ አንዳንድ ችኮች ሁሉን ነገር የቱ ጋር መንካት እንዳለበት፣ ማስደሰት አለበት፣ እንዴት ማድረግ እንዳለበት ሁሉም ወንድ የሚያውቅ ይመስላታል። በቃ ይሄ በጣም ትልቅ ችግር ነው። እና ደግሞ እሷ እያሰበች ያለውን ነገር ሁላ፣ አልጋ ላይ ምን እንደምትፈልግ ሁላ፣ ሁሉን ነገር ያ ልጅ እንዲያውቅ ትፈልጋለች። No, no, no፣ እንደዚህ አይነት ነገር እያሰብሽ ከሆነ ስህተት እየሰራሽ ነው። አልጋ ላይ የት መነካት እንዳለበት ዋና መቆጣጠሪያ ቦታዎችን ይሄ ልጅ ላያውቅ ይችላል። ወይም ደግሞ ቢያቅም የየሰው ልምድ ቢኖረው እንኳን የየሴቶቹ እንትን መቆጣጠሪያ ቦታዎች በጣም sensitive የሆኑ ቦታዎች common የሆኑ ቢኖሩም የሚለያዩ አሉ እና አንዳንድ ሴት የሆነ ቦታ ስትነካ ምታብዳለች፣ አንዳንዷ ደግሞ እንትን ምትላለች፣ ምንም ማይሰማት ልትኖር ትችላለች። ስለዚህ ነገርየውን ቢያቅም ያንቺን አያውቀውም። ስለዚህ ሁሉን ነገር እንዲያውቅ መጠበቅ የለብሽም። ባለሙያ ሌስ ፓሮት ምን ይላል መሰላችሁ በዚህ ጉዳይ ላይ? ወሲብ እንደ partnership መታየት ያለበት ጉዳይ ነው ይላል። ምንድን ነው? Partner ስትሆኑ፣ partnership ስትፈጥሩ ይህም ሰው ይጠቀማል፣ ያም ሰው ይጠቀማል እና የሁለታችሁም ደስታ እንደሆነ ማሰብ አለባችሁ ነው የሚለው። ስለዚህ over expectation ማድረግ የለብሽም። ይህ በጣም በርካታ ሴቶች የሚሰሩት ስህተት ነውና አንቺ ላይም እንዳይመጣብሽ። ስድስተኛ ትንሽ ለየት ያለች ነች። የታች ቤታችንን መቆንጠጥ ወይም መጭመቅ በሉት በቃ እንዴ ነችና እኛ እኮ ያመናል። እዛ ጋ እንዲህ ጨመኩት ስትይ ቆነጠጥኩት። ትንሽ ረጋ በይ ረጋ በይ። እዛ ጋ ትንሽ sensitive ቦታ ስለሆነ ስትነኪም ቀስ ብለሽ ነው እንጂ እናቴ ጨምቋለሁ እንደ እንትን እንደ ሞተር እንዲህ አረጓለሁ ብትይ ያመናል፣ ያመናል፣ እዛ ጋ ያመናል እናቴ። እንደዚህ አይነት ስህተት የሚሰሩ ሰዎች አሉ። ጥንቃቄ ያስፈልጋል። የቱ ጋር መንካት እንዳለባችሁም ለይታችሁ ማወቅና የምትነኩበትን ቦታም ሳታሳምሙን መንካት እንፈልጋለን እኛ ወንዶች። ሰባተኛው ልምድ ያላት መምሰል፣ የሆነ act ማድረግ፣ የምታውቀው ሁሉን ነገር እንደምታውቅ ምናምን act ማድረግ። እዛ ጋር እናትዬ ብዙ ነገሮች አሉ። አንቺ የሆነ ምልክት ካሳየሽው ይሄ ልጅ ቁጥጥሩን ስቶ የማይጠየቁ ነገሮችን ሊጠይቅሽ ይችላል። ለምሳሌ አዲስ እየመጡ ያሉ ወጣቱ ውስጥ እየተንሰራፉ ያሉ ግንኙነቶች አሉ። ሬጌ ወረዳ ምናምን ታች ታች መውረድ የሚባሉ ነገሮች ሁሉ የተለያዩ ነገሮች እየመጡ ነው። ይሄ የማይሰማ ነገር የለም መቼስ። ከዚህ በፊት በተለያዩ ቪዲዮዎች ሰርቼላችኋለሁ። መቼስ በዚህ ቻናል ችግራችሁን የሚመለከት ያልተወራ ነገር የለም። አንዳንዴ ማታውቁትን ነገር እዛ ጋር አላቅም ማለት መፎገርም ሊመስላችሁ ይችላል። ምንም ማድረግ አይቻልም። ባይመስላችሁ ጥሩ ነው ብዬ ነው የማስበው። ነገር ግን ማታውቁትን ነገር እዛ ጋር መጠየቅ ብትችሉ ወይ ደግሞ ለማወቅ ከሌሎች ጠይቃችሁ ብትዘጋጁ አሪፍ ነው እንጂ ማታውቁትን ነገር በቃ ልምድ ያለው ምናምን መምሰል ብዙም act ማድረግ ጥሩ አይደለም ብዬ ነው የማስበው። እዛ ጋር በተለይ ሊጎዳችሁ የሚችል ነገር ሊፈጠር ስለሚችል። ስምንተኛው ከሌላኛዋ ሴት አልተሻልኩም ብሎ ማሰብ። ምናልባት ይሄ ልጅ ሌላ የፍቅር ግንኙነት ኖሮት ያውቅ ይሆናል እና ያንን ደግሞ ስላለው ግንኙነት ምናምን ነግሮሽ ይሆናል ወይ ስላለው ልምድ ምናምን አውርቶሽ ሊሆን ይችላል። እና በዛን ሰዓት ወሲብ እያደረጋችሁ ባለበት ወቅት አይ እኔ እንደሷ በቃ አሪፍ ነገር ላሳየው አልችልም፣ አሪፍ ልሆንለት አልችልም ምናምን ብለሽ ልታስቢ ትችያለሽ። እንደዚህ አይነት ነገር ማሰብ የአንቺን performance ነው የሚጎዳው፣ የአንቺን ብቃት ነው እዛ ጋር እንትን የሚለው። እና አንደኛ ነገር ስለ ሰው የምታስቢበት moment አይደለም ያ፣ ስለ ራስሽ አስበሽ ደስተኛ የምትሆኝበት እሱንም ደግሞ ደስተኛ የምታደርጊበት ሰዓት ነው። አጅሪት ከዛ በላይ ደግሞ ሚስቱ ሆነሻል። መርጦ ነው በቃ ከዛ በዛ moment በዛ ህይወት ውስጥ ከአንቺ ጋር መሆን የፈለገው። ሌላዋን ሴት ከራስሽ ጋር አወዳድረሽ እሷን በዛ ቦታ አምጥተሽ ከእሷ ጋር ራስሽን ማሰቃየት የለብሽም። ደስተኛ ሁኚ፣ በዛ ቦታ ዘና ፈታ በይ፣ ባለቤትሽን አስደስቺ፣ አንቺም ተደሰቺ። ዘጠነኛው ስህተት ወንድ ልጅ ሁሌም ለወሲብ ዝግጁ ነው ብሎ ማሰብ። እናቴ በቃ ወንድ ልጅ የሆነ ማሽን የሚመስላት ሴት አለች። ይሄ እንደዚህ አይነት ነገር ምናልባት ይሄ ፈላዎች ወጣቶች ምናምን በጣም young በሆኑ generation ኑ ላይ ምናልባት ሁሌ ስትነኪው ተረክ ሊልሽ ይችላል። እድሜ እየጨመረ ሲሄድ እና የግንኙነታችሁ እንትንም እየጨመረ ሲሄድ እንደዛ አይነት ነገር ሁሌም ላይኖር ይችላል። ወይም ደግሞ ወንድ ልጅ ሁሌም ፍላጎት አይኖረንም እንዴ? ምነካችሁ? ይሄ ነገር እኮ አስቸጋሪ ነው። የሆነ ጊዜ ስትነካኪው initiate ማድረግ ማስነሳት ምናምን ስትፈልጊ የሆነ እሱ አልፈልግም ዛሬ mood ኤ አይደለም አልተመቸኝም ምናምን ሊልሽ ይችላል። እንዴ በዛን ሰዓት ብዙ ሴቶች በቃ ስለማይወደኝ ነው ይሄ ልጅ ከኔ ፍላጎቱን አንስቷል ማለት ነው፣ እኔን አይፈልገኝም፣ ከሌላ ሴት ጋር የሆነ ግንኙነት ጀምሯል ማለት ነው ምናምን አይነት ነገር ውስጥ ልትገቢ ትችላለሽ። ወንድ ልጅ ይደክመዋል። ማሽን አይደለንም እኮ እናንተ ወይ አለ። ስለዚህ ወንድ ልጅ ሁሌም ዝግጁ ነው ብሎ ማሰብ ስህተት እንደሆነ ባለሙያዎች ያስረግጣሉ። የመጨረሻው ስህተት ራስን አለማጽዳት ነው። ፓምፓምፓምፓ ይሄ ምንም ዝርዝር አያስፈልገውም። ሴት ልጅ በተለይ በእንደዚህ አይነት ግንኙነት ወቅት ራሷን ጽዱ አድርጋ መጠበቅ አለባት። ወንድ ልጅም ጽዱ ራሱን ማድረግ አለበት። ምንም እታችኛው መንደር በግሬደርም በሉት በምንም በሉት ማንሳት ካለበት ማንሳት አለበት። ቢነሳ ጥሩ ነው ባይ ነኝ እኔ። ደስተኛ እንድትሆኑ ጽዱ ብትሆኑ አሪፍ ነው ብዬ አስባለሁ። አንቺም ጽዳትሽን ብትጠብቂ መልካም ነው የሚል አመለካከት አለኝ። በተለይ ደግሞ እዛ አካባቢ ፈሳሽ እንደዚህ እንደዚህ አይነት ነገሮች መታመቅ የተለያዩ ነገሮች ስለሚኖሩ ችግሮች የጽዳት ብዙ ችግሮች ስለሚያስከትሉ እነዛን ለራስሽም ብለሽ ያንን ነገር ጽዳትሽን መጠበቅ መልካም ነው የሚሆነው። እና አጨዳውን በተመለከተ አንዳንድ ወንዶች በቃ እሷ አጨዳውን እንዳታካሄድ የሚፈልጉ ሊኖሩ ይችላሉ። ሴትም እንደዛው። የሰው ፍላጎት የተለያየ ነው። በተለይ እኔ አሁን እዚህ ሀገር ሆኜ ሳወራቸው አጨዳ ወንዶቹ አጨዳ አያከናውኑም ምናምን ነው የሚባለው። ምክንያቱም ሴቶቹ ምንም አይመስላቸውም፣ ለምደውታል ማለት ነው። እና ያው የየሰው ባህልና ፍላጎት ሊለያይ ይችላል። ያን ደግሞ ተጠናንቶ ማወቅና እንትን ማለት መግባባት። ወይ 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 ወይ፣ አንዳንዴ እኮ የማወራው ነገር ራሱ እኔ ካወራሁት በኋላ ቪዲዮን ሳይ እኮ ነው ማፍረው እናንተ። ለዛሬ ያቀረብኩላችሁ አጠቃላይ መረጃ ይህንን ይመስል ነበረ። ምን አይነት ችግሮች እናንተ አስተውላችኋል? ምን ሀሳብ አላችሁ? በዚህ ዙሪያ ግልጽ ሆነን እንወያይ። የፍቅር ህይወት ደስተኛ የምንሆንበት ወሲብ ደግሞ የምንደሰትበት ነገር ነው። በፍቅር ህይወት ውስጥ እጅግ ጠቃሚ ከሆኑ ነገሮች ተነጋግረን ተወያይተን ማስተካከል ካሉብን ነገሮች ወሲብ ዋነኛው ነው ብዬ አስባለሁ። በዚህ ምክንያት ደግሞ ትዳር መፍረስ አለበትም ብዬ አላምንም። ምክንያቱም ይህ ነገር ከተነጋገራችሁ ከተግባባችሁ ሊስተካከል የሚችል ነገር ነው ብዬ ነው ማምነው። በዚህ ምክንያት ወደ ትዳር መፍረስ እየሄዳችሁ ያላችሁ ሰዎች ቆመ ብላችሁ አስባችሁ በተለያዩ ጊዜ የለቀቅናቸውን ቪዲዮዎች ብትመለከቱ ትዳራችሁን ብትጠብቁ መልካም ነው ብዬ አስባለሁ። የፍቅር ግንኙነታችሁን በዚህ መልኩ ብታጠነክሩ ጥሩ ነው ብዬ አስባለሁኝ። www.ashrukamedia.com ድረ ገጼ ነው። በፌስቡክ ላይ አሽሩካ ሚዲያ እንደዚሁም ደግሞ ኢንስታግራም ላይ አሽሩካ ሚዲያ ብላችሁ ልታገኙን ትችላላችሁ። ምርጫችሁ ስላደረጋችሁን ስለተከታተላችሁን ከልብ አመሰግናለሁ። አሽሩካ የምርጦች ምርጫ እየተዝናናችሁ የምትማሩበት የእናንተው ቻናል ነው። የይቅርታ ልብ ለሁላችን። በሚቀጥለው ቪዲዮ እንገናኛለን። እኔ አልቆርጥም። ተስፋ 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 ተስፋ።
አሽሩካ የምርጦች ምርጫ። አሽሩካ ቻናል